إنا لله وإنا إليه راجعون። እኛ የእሱ ነን፣ ወደ እሱም ተመላሾች ነን። ሽሪን አቡ አቅላ ትባላለች። ፍልስጤማዊት የአልጀዚራ ጋዜጠኛ ስትሆን ሀገሯን ከወራሪው የአይሁድ ሰራዊት ለመታደግ የበኩሏን በጋዜጠኝነት ሙያ ወጥታ ስትወርድ ለ26 ዓመታት ያህል ወጥታ ስትወርድ ከርማለች። ዛሬ ግን በአሰቃቂ ሁኔታ በጥይት ጭንቅላቷን ተመታ ይቺን ዓለም ተሰናብታለች። ሽሪን በጣም ጀግና ታታሪ ሴት ናት። ማለት ለሀገሯ ብዙ ስትታገል ነበር። እኔ አውቃታለሁኝ። አውቃታለሁኝ ስላችሁ በቴሌቪዥን መስኮት አውቃታለሁኝ። ባለፈው አሁን በረመዳኑ ቁድስ ላይ በጣም አደገኛ ረብሻ ነበረ። በዛን ሰዓት በጣም ሌት ተቀን ነበረ ደከመኝ ሰለቸኝ ሳትል ስለ ሀገሯ ያለውን ሁኔታ በሚችለው ለዓለም በሚችለው የጋዜጠኝነት ሙያ ለዓለም ስታስተጋባ የነበረው እኔ እከታተላታለሁኝ። ማለት የአልቁድስ ጉዳይ የሁሉም ሙስሊም ጉዳይ እስከሆነ ድረስ በጣም እከታተላለሁኝ። ሲከታተል ደግሞ የነ ሺሪን አቡ አቅላ አይነት ጋዜጠኞችን አያለሁኝ። ሽሪን ማለት ከዚህ ሀገሯ ፍልስጤን ከአይሁድ ወረራ ከገባችበት ጊዜ አንስቶ እሷ ሕዝቤን በምን ማገልገል እችላለሁ የሚለውን ነበረ ማሰብ የጀመረችው። በአንድ ቃለ መጠየቅ ስትጠየቅ እንደ ሴትነቴ ማገልገል የምችለው በ journalist ወይም ደግሞ በጋዜጠኝነት ሙያ ነው ብላ ወስና ወደ ጆርዳን አማን፣ ወደ ዮርዳኖስ አማን ለጋዜጠኝነት ማለት ጋዜጠኝነትን ለማጥናት ትጓዛለች። በዛውም ጋዜጠኝነት አጥንታ ወደ ተወለደችበት ቁዱሰል ሙተላ የሚባለው ስፍራ ላይ ተመልሳ የአልጀዚራ ጋዜጠኛ ሆና ለመቀጠር ትበቃለች። ከዛን ጊዜ አንስቶ ነው 19 በጎርጎሮሳውያን አቆጣጠር 1997 አካባቢ በጋዜጠኝነት ሙያ ላይ ተመርቃ የአልጀዚራ የቁዱስና ራማላ ወደ የአልጀዚራ ቁዱስ ራማላ እና የፍልስጤን አካባቢ በቃ ጉምቱ ጋዜጠኛ በመሆን ስታገለግል ነበረ። ዛሬ ግን በአደገኛ ሁኔታ ጭንቅላቷን ተመታ ህይወቷ አልፏል። በጣም ያሳዝናል። እና ደግሞ በብዛት እነዚህን ማለት በቃ የሚያጠቋቸው የሆነ በቃ ገላጣ በሆነ ስፍራ አካባቢ ነው። እና አሁን እኔ ሽሪን ተዝለፍልፋ የወደቀችበትን ቦታ አይቼ በጣም በጣም ነው ያዘንኩት እና ያሳዝናል። ሽሪን አቡ አቅላ ረሕመቱላህ አለይሃ።
قريبة من الإنسان. ليس سهلا ربما أن أغير الواقع، لكنني على الأقل كنت قادرة على إيصال ذلك الصوت إلى العالم.